እዩ ስነ ስርዓትን እዩ ስነ ስርዓትን ያዝ።
አንቺ የፈለግሽውን እየተናገርሽ የራስሽን ስሜት እኔም እኮ አክብሬሽ ነው ከዚህ በላይ መናገር አንቺም እንዴት ነው የምታስበው?
አክብሬ እኮ ስነ ስርዓትን ለምን አትይዝም? አንተ እንዴት ነው ራስህን የምታስበው? እና ሴት ልጅ እኮ ነኝ። እንዴት ነው የምታወራኝ?
በእግዚአብሔር ምንም አልተፈጠረም።
እዩ ምን ሆናችሁ?
አብርሃም እሱ
እንዳከበርንሽ ልትከበር
የፈለገችው
እንዴ አክብራችሁ መሰለኝ እንደዚህ አፋችሁ የምትከፍቱት ተራ በተራ።
ይኸውልህ አብርሃም በክብራችን እየመጣች ነው። መጥፎ ንግግር ነው የምትናገረው። እኛ ለአንተ ብለን ነው ዝም ያልናት እንጂ እቺ ልጅን ማስቀየም ለእኛ ቀላል ነው በጣም ማለት ነው። ከአሁን በኋላ ግን አፍሽን የምትከፍቺው ነገር ታቆሚያለሽ። ለአንተ ብለን ነው እንጂ የለቀቅናት ማለት ነው። አይኗን እናጠፋት ነበር፣ ምንም አታመጣም። ይኸውልህ ለአንተ ብለን ነው የለቀቅናት። ይሄን ያህል ክብር ሚነካ ነገር እንድትናገር አልፈቅድላትም። እኔ ለአንተ ብዬ ነው ማን እንደሆንኩኝ ማለት ነው። ማን እንደሆንኩኝ በደንብ አሳይሽ ነበረ።
ማይሆን ንግግር አትናገር። በቃ መነጋገር ካልቻልክ ሂድ ወደ ቤት፣ ቤት እናወራለን። ሂድ እንደው
የትም የሄደው ነገር የለም። አብርሽ ማውራት ያለብን ነገር እንዳለ አንድ ላይ ነው።
ስሜቱ ምንም እንትን መደባበቅ
መደባበቅ ይባል ነገር የለም። ማውራት አንተ ስትመጣ ነው እቺ ልጅ ተረጋግታ ማውራት የጀመረችው እንጂ አንተ ሳትመጣ በፊት እያወራች የነበረው ነገር አንተ ብትሰማ ማለት ነው።
አንዴ ስማኝ፣ በዚህ ልክ እንዳትናገራት፣ አሁንም ቢሆን በቃ እንዳትናገራት።
ክብር ቢኖርክ እንደዚህ አታናግረኝ ነበር። አብርሃም ሲመጣ አታስመስል። መጀመሪያ እየተናገራችሁኝ እንደነበራችሁ ተናገሩ።
እዚሁ ቁጭ እንዳልሽ አጣብቅሽ ነበር ላብርሽ ብዬ ነው። እየሰማችሁ ነው አይደለ?
ምንም በአይንህ እያየህ የምትናገረውን ንግግር እንድትፍረዳ ነው የጠራሁት።
እኔ ንግግር ራሱ አልችልም። ከዚህ በላይ እንደዚህ አፋችሁ የምትከፍቱብኝም ሰዓት የለም። አሁንም አብርሃም ስላለ ነው እዚህ ጋር የቆምኩት። ገባ? የትም አታውቀኝም። የትም ስለኔ አፍህን ሞልተህ መናገርም አትችልም። የአብርሃም ጓደኞች ስለሆናችሁ ነው ያገኘኋችሁ። እኔና የሁለታችን value ራሱ አይገናኝም። እሺ
ማንም ሴት ብትሆን በዚህ ልክ ማንቋሸሽም ሆነ መናገር ተገቢ አይደለም። ስነ ስርዓት ይኖራል።
ይኸውልህ አብርሽ፣ እቺ ልጅ ማለት ነው የመጨረሻ አስመሳይ ነች። አንተ ስትመጣ ነው አንተ ስትመጣ ነው ስርዓቷን መያዝ የጀመረችው።
ስነ ስርዓትን ያዝ ፈረንጁ።
እኛም ፈረንጁ
በክብር እንዳወራን
ከራስህ ጋር አትመስለኝም። ከራስህ ጋር አይደለህም። ቤት ገብተን እናወራለን።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? አላችሁልን? ሁሉ ሰላም፣ ሁሉ መልካም። እንግዲህ ያው ሰብሰብ ብለን መተናል ዛሬ ለአንድ ለትልቅ ነገር፣ ምናልባትም አብዛኞቻችሁም የሚያስደነግጣችሁም ወይ ደግሞ የሆነ አጋጥሟችሁ ቢያቅ ደግሞ በጣም ልትደበሩበትም ልታፍሩበትም ልትሸማቀቁበትም የምትችሉበት ነገር ነው ዛሬ ለአብርሃም በፈተናም ደረጃ ይሁን በሌላም በሌላም ነገር የመጣ ነውና ብቻ እያንዳንዱን ነገር በደንብ detail በኋላ explain አደርግላችኋለሁ። ከዛ በፊት እነሱ ሰላም ማለት ስላለባቸው ሰላም ይበሏችሁና ሀሳቡን ደግሞ በደንብ explain አደርግላችኋለሁ።
ሰላም ውድ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን በጣም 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 ደህና ነኝ።
ሰላም ቤተሰቦች እንዴት ናችሁ? እንግዲህ ዛሬም ተመልሰን መጥተናል።
በሚገርም ተንኮል
በተንኮል ነው የመጣ ነው። እንግዲህ እዩ ሁሉ ነገር ይጨርስላችኋል ያለው ነገር። ዛሬ ሀሳባችን ከእዩ ብንሰማው ይሻላል። ምክንያቱም ይሄ ሀሳብ የእዩ ነው። ዋና ሀሳቡን ያመጣው እሱ ስለሆነ እዩ ያስረዳል።
በደንብ ያስረዳቸው።
እሺ ሰላም በደንብ ብላችኋቸዋል። እና ቤተሰቦች ያው እነሱም ትንሽ ለመነካካት እንደሞከሩት ለመናገርም እንደሞከሩት ዛሬ ምናልባትም አብርሃም በህይወት ውስጥ በጣም ከተፈተነባቸው ጊዜያቶች ወይ ደግሞ የሆነ አለ አይደለ የሆነ በጣም ጭንቀት፣ ውጥረት፣ በጣም ጭንቅ የሚልበት ነገር ውስጥ የሚገባበት ቀን ነው ብዬ አስባለሁ። ምክንያቱም በእኛና በሄርሜላ መካከል ያለውን ልዩነት፣ ከዛ በተጨማሪ ደግሞ የሆነ እሱስ ለሄርሜላ ያለው አክብሮት፣ እንደገና ከዛ በተጨማሪ ለሷ ያለው ቦታን፣ ለሷ ያለውን አመለካከት፣ ለኛም ያለውን አመለካከት፣ ለኛ ያለውን ቦታ የምንመለከትበት ጊዜ ነውና በቃ እኔ በጣም ትልቅ ፈተና የሚሆንበት ጊዜ ይመስለኛል። ምክንያቱም ሀሳቡንም እዚህ explain ሳደርግላችሁ በአብርሃም ፊት ሄርሜላን ማለት የሆነ ማንጓጠጥ የሚባል ነገር አለ አይደለ? ሰው ሲሰድባችሁ በጓደኛችሁ ፊት የሆነ ሲሰድባችሁ ምናምን ምናምን ነገር ያ ሰውዬ ለጓደኛው ምን አይነት ከለላ ያደርግለታል ወይስ ምን አይነት ሽፋን ያደርግለታል የሚለውን ነው የምንመለከተው። በዛ ላይ ሴት ሆና እንግዲህ እኔ በበኩሌ በቃ የሆነ የስድብ ጥግ ወይ ደግሞ ይሄ ሰውን የማንጓጠጥ ምናልባትም ይሄ personality ከኔ ላይሆን ይችላል፣ ግን አብርሃም ግዴታ መፈተን ስላለበት ከዛ በተጨማሪ ደግሞ ለእሷ ያለውን ቦታም እሷም ማወቅ ትፈልጋለች፣ እኛም ለኛ ያለውን ቦታ ማወቅ እንፈልጋለን። እኔ በበኩሌ ምናልባትም ከሷ የበለጠ ለኛ የሆነ ብንሳደብም እንትን ብንልም የሆነ ትንሽ የሚያዳላ ይመስለኛል ሳስበው። እሷ እና
ስነ ስርዓት ስነ ስርዓት እንዴ
ጥርጥር የለውም።
አይ
ለእናንተ እየሰደባችሁ
የፈለገ ቢሆን
አታውቁትም ማለት ነው። አብርሃም እንዴት ይደግፋችኋል?
የፈለገ
ሴት ልጅን እየሰደበ በፍጹም አያምንም። ብቻ ያውን በሱ ፊት እንዴ የናቃችሁት ነው የሚመስለው። እንደውም አይገርማችሁም እንዴ? ምን በድዬው ደስ ይለዋል።
ተስፋ ቆርጣለሁ ማለት ነው። ከአሁን በኋላ እንደዚህ ካደረገ
አያሳፍረኝም ብዬ አስባለሁ።
አግዟችሁ ጉድ እንዳልሆን እንጂ
እኔ ጭራሽ የሆነ ማናገረው ማለት እኔ አብርሽ ብዙ ጊዜ እንተዋወቃለን፣ ግን በዚህ ልክ የሆነ እኔን የሆነ የማስደበር ምናምን ምናምን ነገር ካሳየኝ እኔ በጣም ነው የሚደብረኝ።
እኔ በጣም confidence
Serious አይ ሳቄ ምናምን አይመጣም፣ በጣም ይደብረኛል።
ግን ሳቅ እንዳይመጣ።
ማለት አንቺም ደግሞ እኔ የምናገራቸውን ነገሮች ምናምን ምናምን ነገር ደግሞ ከልብሽ ወስደሽ በኋላ የሆነ ቂም እንድትይዥብኝ ምናምን እንዲሆን አልፈልግም። ፈረንጁም በተመሳሳይ ሁኔታ የተለያዩ አይነት ነገሮች ሊናገር ይችላል፣ ግን እኔ ከልቤም ሊሆን ይችላል አንዳንድ የምናገራቸው ንግግሮች ከልቤም ሊሆን ይችላሉ።
ስነ ስርዓት
ግን ተነጋግረን እስከመጣን ድረስ ወይ ደግሞ አብርሃምን የሱን ጥግ ለማየት የሱን የሰውነት ጥግ ለማን ያዳላል ለማን እንደዚህ ያደርጋል የሚለውን ነገር ለማየት ጥጉን ስለሆነ እስከመጣን ድረስ እኛም የሆነ የ prank ምናምን ነገር እንዳይመስለው እሱም እንዳይመስለው serious አድርገን ጓጓ እንባባላለን ማለት ነው። እና አንቺ የምትናገሪኝን ነገሮች በደንብ እያሰብሽበት በቃ ዛሬ የሆድ የሆዳችንን እናገራለን ብለን እናስባለን።
ከልቤ ከሆነ እንግዲህ
ቤተሰቦች ምናልባት ሴቶች አንዳንዴ የምትናገሯቸው ንግግሮች የሆነ ወንዶችን emotional ሊያደርጉ የሚችሉና የሚያስደብሩ አይነት ነገር ከሆነ ወንዶች ደግሞ ከመሄድ ወደ ኋላ አይሉም፣ ጥግ ድረስ ሊናገሩ ይችላሉና ለዛ ነው።
አይ መጥቶ አሰብኩት። አሁን ለእናንተ ሲያግዝ የሚሰማኝ ስሜት መግለጽ አልችልም እና በእርግጠኝነት ለእናንተም አያግዝም፣ ለማስታረቅም ይሞክራል።
እንትን እየፈራ ነው፣ ውስጤ እየፈራ ነው ታውቂያለሽ።
ኧረ እንደው በሄደብክ በሰደበክ
እንደው ውስጤ እየፈራ የሆነ የሚናገረኝ ንግግር ትክክል ካልመጣ ሞራሌ
አይ ብቻ በደንብ prank እናደርገዋለን። እዩ ሳቅህ እንዳይመጣ።
እኔ አብሽር
ፈረንጁ
አይ እኔ ሳቄ አይመጣም፣ ግን አንተ እንዳፈር
አይ አይ እኔ አልፈራም፣ አልፈራም፣ እውነት አልፈራም።
እንዳፈራ በደንብ እንትን በለኝ።
አብሽር አብሽር፣
የፈለከውን ነገር መናገር ትችላለህ።
ፍቃድ ተሰጥቶኛል። ስለዚህ
አዎ ችግር የለውም። እኔም የፈለጉትን መናገር እችላለሁ።
ተዘጋጅቼ ነው የመጣሁት። ብዙ ነገር አስቤ ነው የመጣሁት። እንግዲህ እዩ የልብህንም መናገር ትችላለህ።
ይሄን ሰሞን prank እየበዛበት ነው። እኔ ብቻዬን ደግሞ ስላልሆንኩኝ prank ነው ብሎ አያስብም። በቃ የሆነ የሚያጣላቸው case በእኔ ጉዳይ ነው ብሎ ስለሚያስብ prank ነው ብሎ የሚያስብ አይመስለኝም። እንደኔ
በነገራችን ላይ ቤተሰቦች ለአብርሽ ደውዬለታለሁ። ያው ከሄርሜላ ጋር አንዳንድ አልባሌ ንግግሮች እየተነጋገርን ነው። በአንዳንድ ነገሮች ላይ ተነጋግረን መግባባት አልቻልንም። ከዛ በተጨማሪ የሆነ እላፊ ንግግሮች እየተነጋገርን ስለሆነ ይሄ ነገር እኛና እሷ ከመደባበራችን ወይ ሌላ ነገር ከመፈጠሩ በፊት መተህ ማስተካከል ያለብን ነገር አስተካክል፣ ካልሆነ ደግሞ የሆነ ወደ ሌላ ነገር ውስጥ መግባታችን ነው ምናምን ብዬ ስላልኩት አብርሽ እኛና እነ ሄርሜላ ብዬ ስላልኩት ብቻ የሆነ ነገር ጭንቅላቱ ላይ ስለሚፈጠር በፍጥነት እንደሚመጣ እርግጠኛ ነኝ። ለዛም ነው ቶሎ ቶሎ እየተናገርኩኝ ያለሁት ደርሶ የሆነ ነገሮችን ከማወቁ በፊት ማለት ነው። ቤተሰቦች ኦ መጣ መጣ መጣ። የተናገረች ሰው የለም እኮ እኔ ተናገርኩ።
እዩ በቃ ስነ ስርዓትን ያዝ። አንተ እንደዚህ ልትናገረኝ አትችልም። ያማል እንዴ?
ይኸውልህ ብንናገራትም ማለት ነው ልክ
ሄርሜላ፣ አሁን እኔ ይሄንን ተናገረኝ ብለሽ እንደዚህ የምትሆኝ ከሆነ አንቺስ የምትናገሪው
እኮ ስነ ስርዓትን ያዝ። በቃ ስነ ስርዓትን ያዝ።
የምትናገሪው ነገር ትክክል ነው ወይ? አብሽ
ሲጀመር የት ነው ታውቀኛለህ? እኔ ስነ ስርዓት በቃ አንተ ሲጀመር እኔ ላይ አፍህን ልከፍት አትችልም። እሺ በቃ
ይኸውልሽ አይደለም አንቺም እኮ እኔ ላይ እኮ ስልጣን ምንም ነገር የለሽም። እኔ ላይ አፍሽን ለመክፈት ማለት ነው። እኔና አንቺ ሲጀመር ከዚህ በፊት አንተዋወቅም። ይሄን ያህል
እኮ ብዙ ጊዜ ታግሻለሁ። በቃ ዝም በለኝ አንተ።
ይኸውልህ ምንም ብናደርግ ልክ ነህ። እኔ እናንተ
እኔ ይሄንን ተናገረኝ ብለሽ
የሚጠበቅብህ ነገር ነው የተናገርኩት።
ምን ሆናችሁ ነው?
እንደፈለገች እየተናገረች አንቺ የፈለግሽውን እየተናገርሽ የራስሽን ስሜት እኔም እኮ አክብሬሽ ነው ከዚህ በላይ መናገር አንቺም እንዴት ነው የምታስበው?
እዩ ስነ ስርዓትን እዩ ስነ ስርዓትን ያዝ። አክብሬ እኮ ስነ ስርዓትን ለምን አትይዝም? አንተ እንዴት ነው ራስህን የምታስበው? እና ታዲያ ሴት ልጅ እኮ ነኝ። እንዴት ነው የምታወራኝ?
በእግዚአብሔር ምንም አልተፈጠረም።
እዩ ምን ሆናችሁ ነው?
አብርሃም እሷ
እንዳከበርንሽ ልትከበር ይገባል።
የፈለገችውን
እንዴ አክብራችሁ መሰለኝ እንደዚህ አፋችሁ የምትከፍቱት ተራ በተራ።
ምን ሆናችሁ ነው? አንዴ አዳምጪኝ። ምን ሆናችሁ ነው?
ኧረ አብርሽ በእናትህ በዚህ ልክ እኮ አንተ ነህ እንደዚህ እያሰደብከን ያለ ነው።
ምን ሆናችሁ ነው? ሆቴል ነው አይደል ያለው?
የፈለገ ይሁን፣ ይሄን ያህል ክብሬን የሚነካ ነገር እየተናገረች ነው ያለችው።
ምንድን ነው አንተ በዚህ ልክ እንትን
ለምን አብርሃም ጋር ሲጀመርም መደወልም አይጠበቅብህም ነበረ። ከኔ ጋር ነገሮችን መጨረስ አትችልም?
እስኪ አንድ ጊዜ ሄርሜላ ዝም በይ፣ ዝም በይ፣ አንዴ ቁጭ በይ በስነ ስርዓት።
አልፈልግም። በዚህ ልክ ማለት መነጋገርም አልፈልግም። አብርሃም ይኸውልህ
ተረጋጋ፣ ተረጋጋና የተፈጠረውን ነገር አንድ በአንድ ነገር
እኔ አክብሬ ነው እግዚአብሔርን
በጣም ዝም አልኳችሁ፣ አበዛችሁት በጣም።
በቃ ተነጋግሮ ማውራት
ይኸውልህ አብርሃም በክብራችን እየመጣች ነው። መጥፎ ንግግር ነው የምትናገረው። እኛ ለአንተ ብለን ነው ዝም ያልናት እንጂ እቺ ልጅን ማስቀየም ለእኛ ቀላል ነው በጣም ማለት ነው። ከአሁን በኋላ ግን አፍሽን የምትከፍቺው ነገር ታቆሚያለሽ።
እኮ ምንድን ነው የተፈጠረው? ቆይ አሁን በስነ ስርዓት ረጋ ብለህ አውራኝ። ሆቴል ነው ያላችሁት አይደለ?
ራሷ ትንገር አብርሃም። ለምንድን ነው እኔን እኔ ላይ ብቻ ሳይሆን ይህን ነገር የጀመረችው እሷ ናት አይደለ? ባለቀሰ ወይ ደግሞ እንትን ባላ አይደለም፣ እራሷ ያለው ነገር ትንገር።
እኔ ላንተ አላለቅስልህም። ሲጀመርም አክብሬ ነው እዚች ጋር አይደል እንዴ?
እኮ ታዲያ እያስመሰልሽ ነበር፣ እያስመሰልሽ ነበር። እሱ ሲመጣ ጎንበስ ብለሽ
ኧረ በእግዚአብሔር ሰው ያያቸዋል። ምን ሆናችሁ ነው?
አበዛችሁት በጣም በጣም። ተራ በተራ እያንዳንዳችሁ የምትናገሩትን ነገር ስነ ስርዓታችሁን ያዙ። ሴት ናት ብላችሁ ንቃችሁኝ ከሆነ ደግሞ አሳያችኋለሁ ሁለታችሁ ነው።
ሴትነት ምናምን አይደለም ሄርሜላ።
ስማኝ፣ ምን ብለህ ምን
እኔ አብርሃም እኔን አይደለም መጠየቅ ያለብህ እንደዚህ አይነት ነገር ራሷን ጠይቃት። ይኸው ቁጭ ብላ እያለቀሰች የጠበቀች እሷ አይደለች? እሷን ነው መጠየቅ ያለብህ፣ እኔን አይደለም መጠየቅ ያለብህ።
ምን ሆነሽ ነው?
አይ አብርሃም፣ እኔ አንተን ብዬ በእነዚህ ልጆች መሰደብ አለብኝ እንዴ? እንዴ?
እሷ ይኸውልህ፣ እኔ ተናግሬያለሁ አይደለም፣ በቃ ያለውን reality ነገርኳት። እንደዚህ እንደዚህ ማድረግ አለብሽ፣ እንደዚህ አድርጌ ብዬ ስላት አንተ ማነህ፣ አንተ ምን ቤት ነህ፣ እንዴት ነህ ምናምን ነገር
አይደለም። በመጀመሪያ ደረጃ እንዴት ተገናኛችሁ? እዚህ ሆቴል እንዴት ተገናኛችሁ እናንተ አብራችሁ?
እሷማ እኔ ነኝ የሰበሰብኳቸው ሁሉንም። ማውራት ያለብን ነገሮች አለ፣ በእንደዚህ በእንደዚህ አይነት ጉዳይ ማውራት እፈልጋለሁ አልኳት። በእንደዚህ አይነት ጉዳይ ብዙ የተመሰቃቀሉ ነገሮች አሉ። እነዚህ ነገሮች ደግሞ ማስተካከል የምትችይው አንቺ ነሽ። እነዚህ ነገሮች አስተካክዪ ስላት እንዴት እንደዚህ አይነት ነገር ሀሳብ አይምሮ ላይ ይመጣል? እንዴት እንደዚህ አይነት ነገርስ ልትናገረኝ ትችላለህ? አንተ ማነህ?
እንደዚህ በትህትና አላናገርከኝም።
ምን
እኔ እየሰማሁት ነው አይደለም
እኮ ይኸውልሽ፣ አሁንም እኮ መናገር እኔ ነው ከዚህ የተለየ ሀሳብ ከተናገርኩሽ ተናገሪ። በቃ።
እሺ፣ አንድ ጊዜ አዳምጥ። በመጀመሪያ ደረጃ እሷ ሴት ነች አይደለ? ከሴት ጋር በዚህ ልክ አፍ መካፈትም ትክክል አይደለም። አንደኛ ነገር ማለት ነው። ሁለተኛ ነገር ደግሞ የፈለገ ነገር ብትል ከፈለግ ከኔ ትቀርበኛለች አይደለ? እኔን መናገር ነው እንጂ ያለብህ እሷን በዚህ ልክ መናገርም ትክክል አይደለም። ገባህ አይደለ? በዚህ ልክ አውርደሃት ምናምን ይሄ የሚያስጠላ ነው። አንተ ወንድ ልጅ አይደል? እንደ ወንድ ነው ማውራት ያለብህ። ፈረንጁም እንደዛው። እሷን ቀጥራችሁ ሆቴል ውስጥ በዚህ ልክ መናገር ትክክል ነው?
እኛ አብርሽኛ በሰላማዊ መንገድ እያወራናት ነበር፣ ግን የምትመልስልን መልስ ማለት
ውስጥ ላይ እኮ ነው ረብሻ ሲፈጠር ነው ወደዚህ ወጣ ነው።
በቃ የሆነ ምንም አይነት
ግርግር ተፈጠረ እንዳለ እንትኖቹ waiter ኦቹ ምናምን እንዳለ እኛ ጋር ነው አይናቸው። ቤቱ ተረበሸ።
አሁንም ቢሆን ልንገርህ፣ ችግር ካለ እሷ እኔን ትቀርበኛለች፣ ለእኔ መናገር ነው እንጂ ያለብህ።
አብርሃም ስንቴ ነግረናል እኛ፣ አንተ ምንም አትናገርም።
ምንድን ነው ምን ነግረኸኝ ታውቃለህ?
ስንቴ ነው የምንነግርህ? ታውቃለህ እባክህ።
ምን ነግረኸኝ ታውቃለህ?
ሲጀመርም አብርሃም ሲመጣ ስነ ስርዓት ይዘህ እንደዚህ በብልሃት እንደምታወራው አይደለም መጀመሪያ እያወራህ የነበረው።
አንቺም እኮ እንደዚህ አልነበረም።
አንድን ሴት ማናገር ባለብህ ልክ አልነበረም መጀመሪያ እያወራህ የነበረው። አብርሃም ሲመጣ አትቀያየር፣ መጀመሪያ እንደነበርክ
እኔ አብርሃም አሁንም ወደፊትም ለእኔ ያው ነው፣ ምንም ልዩነት የለውም። መጀመሪያ ውስጥ አንቺም እኮ እንደዚህ አልነበረም እያወራሽ የነበረው፣ ገብቶሻል? መማታት እኮ ነው የቀረሽ፣ የሆነ ዕቃ አንስተሽ መፈናከት ነው የቀረሽ። እንደዛ እስከ ጥግ ድረስ አፍሽን እየከፈሽ ስትናገሪ
ይኸውልህ አብርሃም፣ እኛ ይኸውልህ ለአንተ ብለን ነው እንጂ የለቀቅናት ማለት ነው።
እንከባበረው።
አይኗን እናጠፋት ነበር፣ ምንም አታመጣም። ለአንተ ይኸውልህ ለአንተ ብለን ነው የለቀቅናት። ይሄን ያህል ክብር ሚነካ ነገር እንድትናገር አልፈቅድላትም። እኔ ለአንተ ብዬ ነው ማን እንደሆንኩኝ ማለት ነው።
አንተ ማን
ፈረንጁ ምን ሆነ?
ማን እንደሆንኩኝ በደንብ አሳይሽ ነበረ።
ምን አይነት ንግግር ነው የምትናገረው? ቆይ ምን አይነት ንግግር ነው
ይኸው አብርሃም ነገርኩህ ለአንተ እኮ እሺ ለቀኝና ማውራት እንችላለን። እኔ እኮ ማለት ነው ይኸውልህ ክብሬ የሚነካ ነገር ስትናገሪ ለአንተ ብዬ ነው ዝም ያልኳት እንጂ የሚፈጠረው ነገር ይፈጠራል።
ከቻልክ ወይንም ሂድ ፈረንጁ፣ ማውራት ከቻልክ ተግባብተን ማውራት እንችላለን። በዚህ ልክ ግን እንደዚህ እንድትላትም አልፈልግም።
እንደ እኛ ነገሮችን ለመፍታት ስንሞክር እኮ እሷ በስርዓቱ እንኳን ልታናግረን ፈቃደኛ አይደለችም። ገባህ አይደለ? እኛ ለአንተና በቃ ለሚወዷት ሰዎች ብለን እንጂ እዚህ ዋጋውን እንሰጣታለን። ምንም አታመጣም።
ዋጋውን ትሰጣታለህ።
ቆይ በምንድን ነው እያመንክ ያለው?
እንዴ ሴት ልጅ ላይ አይደብርም?
በምንም አይደለም እየተማመንኩ ያለሁት፣ ግን እቺ ልጅ የምታወጣው ቃላቶች ማለት ነው ልብ ነው የሚሰብረው። ገባህ አይደለ? እኔ ነገርኩህ።
በቃ የተናገርኩህን ነው እንዴ።
አሁን ይኸውልሽ አብርሽ ሲመጣ እኮ ነው ተረጋግተሽ ማውራት ጀመርሽው እንጂ እኮ እየበጠበጥሽ ሆቴሉን ሳይቀር እየበጠበጥሽ ነበረ።
ናችሁ አብርሃም ሲመጣ ስነ ስርዓት ያለው
አንተ ድምፅ ቀንስና አውራኝ ፈረንጁ። እንዴ ምን ሆነሃል? እዚህ ግቢ እኛን ያከብሩናል። ገባህ አይደለ? ማይሆን ንግግር አትናገር። በቃ መነጋገር ካልቻልክ ሂድ ወደ ቤት፣ ቤት እናወራለን። ሂድ እንደው።
የትም የሄደው ነገር የለም። አብርሽ ማውራት ያለብን ነገር እንዳለ አንድ ላይ ነው።
ስሜቱ ይኸው ምንም እንትን መደባበቅ
መደባበቅ ይባል ነገር የለም። ማውራት አንተ ስትመጣ ነው እቺ ልጅ ተረጋግታ ማውራት የጀመረችው እንጂ አንተ ሳትመጣ በፊት እያወራች የነበረው ነገር አንተ ብትሰማ ማለት ነው።
አንዴ ስማኝ፣ በዚህ ልክ እንዳትናገራት አሁንም ቢሆን በቃ እንዳትናገራት። እየሰማኸኝ ነው?
ችግር የለም። እኛ ለአንተ ብለን ክብራችንም ችግር የለም የፈለገው እንባላለን ለአንተ ብለን ማለት ነው።
ክብር ቢኖርክ እንደዚህ አታናግረኝ ነበር። አብርሃም ሲመጣ አታስመስል። መጀመሪያ እየተናገራችሁኝ እንደነበራችሁ ተናገሩ።
እዚሁ ቁጭ እንዳልሽ አጣብቅሽ ነበር ላብርሽ ብዬ ነው። እየሰማሽ ነው አይደለ? ላብርሽ ብዬ ነው።
እየሰማኸው ነው እያለኝ ነው ያለው ነገር። ሲጀመር የት ነው የምታውቀኝ? እኔ እናንተ እንተዋወቃለን። በዚህ ልክ ለምንድን ነው አንተ የምትከፍትብኝ?
በደንብ ነው ማለት
ፈረንጁ ወይ ይዘው ሂድና
አብርሽ እዚህ ጋር ማውራት ብዙ
ማውራት ያለብን ነገር ስላለ ነው።
ማውራት የምፈልገው ብዙ ነገር አለ። ለቀኝና ማውራት ይችላል። በቃ አላወራም
ለመሰለ እሱንም አሁን እየተጫንከው ነው ያለው። ገብቶሃል? እየተጫንከው እንዳለ ግን አንተ አልተረዳህም። እሱንም እየተጫንከው ነው። እሱም የራሱን ሀሳብ አለው አይደለ?
የተናገረችው ንግግር አለ፣ የተሰማው ስሜት አለ። እሷም እየነገረች እንዳለ እሱም ይናገር። አንተ እዚህ ጋር ለዳኝነት ምናምን አይደለም የጠራው፣ ሌላ አላፊ ነገር ውስጥ እንዳንገባ ነው። ምንም በአይንህ እያየህ የምትናገረው ንግግር እንድትፍረዳ ነው የጠራው።
እኔ ንግግር ራሱ አልችልም። ከዚህ በላይ እንደዚህ አፋችሁ የምትከፍቱብኝም ሰዓት የለም። አሁንም አብርሃም ስላለ ነው እዚህ ጋር የቆምኩት። ገባ? የትም አታውቀኝም። የትም ስለ እኔ አፍህን ሞልተህ መናገርም አትችልም። የአብርሃም ጓደኞች ስለሆናችሁ ነው ያገኘኋችሁ። እኔና የሁለታችን value ራሱ አይገናኝም። እሺ
እኔም ማለት ነው አንድ ነገር የምነግርሽ ነገር ቢኖር የትም በዚህ ልክ ደግሞ ማለት ነው ስትናገሪኝ ደግሞ መታገስ አልችልም።
ምላስክ ተግባርህ ሌላ ሰው
እንኳን አይደለሽም አንቺ፣ ማንም ሰው በዚህ ልክ ተናግሮኝ አያውቅም። በዚህ ልክ ደግሞ አይደለም፣ በስነ ስርዓት ላወራሽ ነው የጠራሁሽ።
አንተ ነው መጀመሪያ የጀመርከው። አንተ ነህ መጀመሪያ disrespect ያደረከኝ።
በስነ ስርዓት ስላለው ነገር፣ ስለ ህይወት፣ ስለምናምን አሁን እየተካሄደ ስላለው ነገር ላወራሽ ነው የጠራሁሽ።
የተፈጠረው ነገር ተፈጥሯል። ከዚህ በኋላ ግን እናንተና እሷ የምትገናኙበት ምንም አይነት ምክንያት የለም። ገባህ አይደለ? እንደዚህ አፍ መካፈት አይጠበቅባችሁ። እኔ ሄርሜላ ስለሆነች አይደለም፣ የትኛውም ሴት ብትሆን በዚህ ልክ አፍህን መክፈት ትክክል አይደለም። በቃ ተነጋግረህ መግባባት ካልቻልክ ወንድ ልጅ ነህ፣ ትተህ መሄድ ነው ያለብህ እንጂ ከእሷ እኩል ወገብህን ይዘህ እንደ ሴት ታወራለህ እንዴ? ስነ ስርዓት ይኑርህ። አንተም እንደዛው ማለት ነው። ገባህ? የትኛውም እሷ ስለሆነች አይደለም፣ በቃ ማንም ሴት ብትሆን በዚህ ልክ ማንቋሸሽም ሆነ መናገር ተገቢ አይደለም። ስነ ስርዓት ይኖራል።
ይኸውልህ አብርሽ፣ እቺ ልጅ ማለት ነው የመጨረሻ አስመሳይ ነች። አንተ ስትመጣ ነው አንተ ስትመጣ ነው ስርዓቷን መያዝ የጀመረችው።
ስነ ስርዓትን ያዝ ፈረንጁ።
እኛም ፈረንጁ አንተ ዛሬ ከራስህ ጋር አትመስለኝም።
በክብር እንዳወራን
ከራስህ ጋር አይደለህም። ቤት ገብተን እናወራለን። አንቺም ደግሞ ነይ ወደ ቤት ሂጂ።
ኧረ የትም አልሄድም።
አይ እንደፈለጋችሁ
ይቅርታ ሳይጠይቁኝ ሲጀመር የትም አልሄድም።
አይ ችግር የለም። እኛን በሴት ቀየርከን አይደለ?
ሲጀመር የለመዳችሁበት ቦታ ሄዳችሁ አፋችሁ
አንዴ ላውራ እንትን አስወሪኛ። አንተ እኛን በሴት ቀየርከን አይደል? ችግር የለውም። እናንተም አንድ ቀን የሆነ ቦታ ላይ ያገናኘናል።
ፈረንጁ ምንድነው በሴት የምቀይረው?
እኛን ቀየርከኝ። ከዚህ በላይ ምን ትቀይረኛለህ እንዴ? እንድታወራት አልፈልግም አልከን እኮ። ችግር የለም። እኔ እናንተ ጓደኝነት የእሱና የአንተ ጓደኝነት እዚህ ጋር ያበቃል አይደለ? አንተም በማንም ሴት ቀየርከው። ችግር የለም። የሆነ ቦታ
ከማንም ሴት አትበላኝ። ሲጀመር ለሴት ልጅ ያለን ክብር መጀመሪያ አስተካክል። እህቴ ብትሆንስ ብለህ ማሰብ አለብህ።
እህት ስላለኝ መሰለኝ በስርዓት እያወራሁሽ ያለሁት አይደለ?
ይሄ ነው ያንተ ስርዓት። ስርዓት ማለት እንደዚህ ነው
እንጂ ይኸውልሽ ስርዓት የጋጠ ወጥን ጥግ አሳይሽ ነበረ።
ከዚህ በላይ ምን ጋጠ ወጥነት አለ?
አታመጭም ነበረ።
ከዚህ በላይ ምን ጋጠ ወጥነት አለ?
በዚህ ልክ እንድታወሪም አይደለም። በቃ ዝም በይ። እሺ፣ አውርቶ መግባባት ካልቻላችሁ እኔ አውርታችሁ መግባባት እንዴት እንደሆነ አሳያችኋለሁ። በዚህ ልክ ግን አታውራ። አንተም ነገ የምትጸጸትበትን ቃል አታውራ። የሚያልፍ ቀን የማያልፍ ቃል አትናገር።
የማያልፍ ቃል
ነገ ከነገ ወዲያ አብረን ነን። ገባ? የማይሆን ቃል ተናግረህ አሁን ነገ የምታፍርበት ነገር ነው የሚሆነው። ስለዚህ ስርዓት ይኖራችሁ። ምን ሆናችኋል?
አብርሃም እኔ
ወጣት ናችሁ አይደል? እንደ ወጣት ለምን አታስቡም?
እንደ ወጣት እኮ ለማሰብ እኮ ነው እዚህ ሆቴል ጠርቼ እንጂ በየመንገዱ ላይ እኮ አቁሜ ማውራት እችላለሁ።
እንደ ወጣት አይደለም
ገባ አይደለ? ማውራት ስለፈለኩ ነገር
ምንም እኮ ማያገናኛችሁ ሰዎች ናችሁ እናንተና እሷ። ምን ያገናኛችኋል? ከኔ ጋር አብራ ስትሆን ነው አይደል ያገኛችኋል? እንዴ አብረን ስናሳልፍ ነው የምታውቀው አይደል? ሌላ ነገር ምን አለ?
በቃ አንተም በጣም ሸውዳለች አብርሃም።
ስለመሸወዳቸው
በጣም ሸውዳለች። አይምሮውን በሌላ ነገር ነው። በቃ እሱ normal ነው፣ ችግር የለውም። በቃ ከኛ እሷን አስበለጥክ አይደል?
ይኸውልህ እኔ አብርሽ መቼም
አስበልጣል።
እሺ ስማኝ፣ ለእኔ እናንተም እሷም አንድ ናችሁ። ግን የሚለያችሁ ምንድነው? እሷ ሴት ልጅ ነች። ገባህ አይደለ? ሴት ልጅ ደግሞ በዚህ ልክ እንደዚህ ቃልህን እየወረወርክ እንትን ማለት ተገቢ አይደለም።
አይ እንደመሰለህ በቃ እንደፈለግ። አይ አግዘህ መሳደብ ከፈለክ እኛንም መስደብ ትችላለህ።
እኔ ምንም እያገዝኩ አግዤ አይደለም ለእሷ አግዤ አይደለም እየተናገርኩ ያለሁት።
መማታትም ከፈለክ ችግር የለውም።
ለምንድን ነው የማትረዳኝ?
አንተም እኮ አልተረዳህንም። አሁን እኮ እያደረክ ያለኸው እንትን እያልክ ነው ያለኸው።
አይ ነገሮቹን እየሸፋፈኑ ነው። ችግር
ነገሮችን መረዳት አለመረዳት ሳይሆን እሷን ወደ ማሸሽ ምናምን እሷን treat ማድረግ እኛን ደግሞ ጥሎ የመሄድ ነገር ምናምን የራሳቸው ጉዳይ ነው፣ mood ነው እያራመድክብን ያለው።
ችግር የለውም።
በዚህ ልክ ደግሞ አንተ ለኛ ያለው ቦታ ይሄን ያህል ከሆነ ደግሞ በጣም እናመሰግናለን። ይዘሃት መሄድ ትችላለህ።
እኛም በሴት ቀየርከና በርታ። አሁንም ቀጥል።
እኛ ግን የለም እውነት ለመናገር በዚህ ልክ እንትን ትላለህ ብዬ እኔ አሁን እንደዚህ አላስብም።
ቆይ
ለመሰለህ አብርሃም እኔ በዚህ ልክ ነው
እኔ እንደዚህ ለማድረግ ፈልጌ አይደለም።
አይደለም አብርሽ፣ ይኸውልህ ያልተረዳው ነገር አለ። እኔ በዚህ ልክ ማለት ነው እኔ ለአንተ ብዙ ነገሮችን ልሆንልህ ወይ ልናገርልህ ወይ ነገር ልልህ እችላለሁ፣ ግን መተህ ግን እዚች ጋር
ለምንድን ነው እሱ የምታስጨንቀው? ነገሩን እኮ ከኔ ጋር መጨረስ ትችላለህ አይደል እንዴ?
ችግር የለውም።
ሲጀምር ለምን ደወልክለት? ዳኛ እንዲሆን ነው?
እኔ ዳኝነት ሳይሆን ሌላ ኃላፊ አሁንም መምጣቱ እኮ ለእኔ በጣም ጥቅም ነው።
ታዲያ ምን እንዲሆን ነው?
እዚህ ጋር ገባሽ? እኔና አንቺ ላፊ ተነጋግረን ነገ የሆነ ስንተያይ በጣም እንቃቃር እንዳይሆን።
መምጣቱ እኮ ይኸውልህ እሱ ክብር ያለው ሰው ስለሆነ ምን ማድረግ እንዳለብህ፣ ወንድ ልጅ ሆነ ምን ማድረግ እንዳለብህ እየነገረህ ነው እሱ ምን ማድረግ እንዳለብህ።
ሴት ልጅ ምን አይነት ነገር ምን አይነት act ምን አይነት ንግግር መናገር እንዳለባት ለወንድ ልጅ ደግሞ አልተረዳሽም። ገባሽ? እኔ እንደ ወንድነቴ የሆነ ሌላ action አሳይቼ መሄድ ይችል ነበር።
ምንም መከራከሪያ አያስፈልግም።
አይ action አሳይቼ መሄድ ይችል ነበር።
ከዚህ በላይ ማለት ነው ምንም እንትን ሊያደርገን አይችልም።
respect ስላለኝ።
አንዴ ተናግሯል። አይ ልቡን ከተናገረ በኋላ እኔ እናንተ እዚህ ጋር ምንም አንሰራም። እንሂድ፣ እራሳችሁ ይጨርሱ።
አይ እንዲያው
ካሁን በኋላ እኔ አብርሽ በአንተ ጉዳይ በአንተ ህይወት ምንም አያገባኝም።
ሲጀመር እንከን እየፈለጋችሁበት ነው።
አየህ ምን መሰለህ
ምክንያት እየፈለጋችሁበት ነው።
ቤት እናወራለን፣ ቤት እናወራለን። እዚህ ይሄ ሆቴል ነው ያለነው።
ችግር የለውም።
ዳግጭ እግዚአብሔር
እንችላለን፣ እግዚአብሔርን እንችላለን።
ወይኔ ወይኔ፣ አንተ ወገብን ይዘህ እንደዚህ ታወራለህ? ከሴት ልጅ ጋር በዚህ ልክ ወገብን ይዘህ ታወራለህ?
አብርሃምን አስቀምጡት። አሁን ውሃ እንስጠው።
ተረጋጋ። ቆይ ቁጭ በል።
ሶፍት ሶፍት እንከ ማይኩን ያዝልኝ።
አብርሽ የሁሉ ነገር prank ነበረ። ይቅርታ ላውጣ።
ተረጋጋ።
አረ prank ነው አብርሽ።
እንደዚህ አይነት ማይሆን Prank አትስራ።
አይደለም። አረ እግዚአብሔርን አይደለም።
ቆይ ተረጋጋ። ቁጭ በል።
እሺ አንዴ ተረጋጋ። እሺ አውራን። እሺ ሳት አውራን እዚህ ሆነ።
Prank ነው ተቀብያለሁ። Prank ጎበዝ።
እሺ አውራን።
እንዴ አሁን እኛ ቀልድ
Prank ኡ በቃ ቀልዳችሁ ደስ ይላል።
እሺ አስታርቀን፣ እሺ አስታርቀን፣
ደስ ይላል።
እኔና እዩ በጣም ፍቅር የሆኑ ሰዎች ነን።
እሺ አስታርቀን፣ እሺ አስታርቀን።
ቆይ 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 ተረጋጋ።
ስራ ስላለኝ አንዴ እመጣለሁ።
ኧረ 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 አብሬ ኧረ እሺ አንዴ እሺ ቆይ
አንዴ ልቀቀኝ። አንዴ ልቀቀኝ።
በጣም ተናዷል ጌታ።
እሺ አንዴ ቁጭ በል ማርያምን 5 ደቂቃ ስጠኝ።
5 ደቂቃ ለምን?
5 ደቂቃ አይደለም 2 ደቂቃ።
ምንም ነገር አልፈልግም። እንገናኛለን፣ ቤት እንገናኛለን። አሁን ግን ጎበዞች ናችሁ። በቃ እናንተ prank ላይ አንደኞች ናችሁ። አንቺም
አብርሽ
አንቺ ደግሞ በጣም ጎበዝ ነሽ prank ላይ።
ቆይ እስኪ ቆይ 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 አንዴ አብርሽ
ማድረግ አልነበረብኝ መሰለኝ።
አይ ችግር የለም prank ነው። ማንም prank ይደራረጋል አይደል?
እኔ እንጃ guys ትንሽ ከበደን ማለት የሆነ ካለበትም situation አንጻር እንደዚህ አይነት ነገር ማድረግ ያለብኝ አልመሰለኝም ነበር። እኔ በበኩሌ ማለት የሆነ ፊቱ ላይ የሚያነበብኩት ነገር ምናምን ነገር የሆነ ሌላ ስሜት ውስጥ የሚከት ነገር ነውና ከበደኝ። ባላረግ ነው ትንሽ አስደበር ነው።
ብቻ እንችላለን። እኔ እችላለሁ፣ ሁሌም እችላለሁ ብላ ሰውዬው
እንደዛ ሳይሆን የሆነ ከበደኝ። የሆነ አይምሮ ላይ የተፈጠረው ነገር ድብር እንትኑ ምናምን ይጨንቃል። ብቻ ቤተሰቦች prank ኡ ተሳክቷል፣ ግን ያው ያን ያክል የሆነ ከሱ እንትን ማለት ማስጨነቁ ምናምን ነገር በጣም ይከብዳል እና እንዳያዝንብን ነው የፈራሁት። የተሳካልን prank መሰለኝ እኔ እንደግሌና ቤተሰቦች የዛሬው ቪዲዮ ይሄንን ይመስል ነበረ። ተከትለን ያለውን ነገር ደግሞ ማባበል ስለሚኖርብን ቪዲዮን አጥፍተን ሄደን ብናባብለው ብዬ እላለሁ። ይኸው እና በዚህ አጋጣሚ ቤተሰቦች እስካሁን ድረስ ስናገር የነበረው ነገር ከልቤ እንዳልሆነ እንድትረዱኝ፣ በዚህ ልክ ሴት ልጅን መናገር ፈልጌ እንዳልሆነ እንድትረዱልኝ ፈልጋለሁ። አብርሽን ይቅርታ መጠየቅ ስላለብኝ አንዴ አዎ።
እንሂዳ።